ሰላም ሰላም ውድ የዩቲዩብ ተከታታዮቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ለአረፋ ለኢደል አድሃ የሚሆን በጣም ምርጥ የሆነ ለክትፎ የሚሆን የቅቤ አነጣጠር ይዤላችሁ መጥቻለሁኝ። በፍጥነት በደንብ መስራት በቀላሉ መስራት የምትችሉት፣ ማንጠር የምትችሉ አይነት ቅቤ ትወዱታላችሁ። ሁላችሁም ሰርታችሁ አንጥራችሁ ሞክሩት። አሁን በዓል ጥቂት ቀን ነው የቀረው። እንደምታዩት እዚህ ጋር አሸዋ ይመስላል። በጣም ምርጥ የሆነ ቅቤ ነው። በዚህ አጋጣሚ ይህንን ቅቤ እንድገዛ የረዳችኝ አንድ ጓደኛዬ ናት። አመሰግናለሁ። የቅቤ አነጣጠሩን የወሰድኩት ያው ከቤተሰብ ነው። ቤተሰብ ጋር ደውዬ እንዴት ማንጠር እንዳለብኝ ጠይቄ ነው። በጣም ወዳት እናቴ፣ እህቴ፣ ጓደኛዬ እሷ ናት ይህን የሰጠችኝ አነጣጠሩን። በጣም በቀላሉ ማንጠር ትችላላችሁ። ቅቤውን ከፈለጋችሁ እዚህ ጋር የኢማራት ቅቤ ነው። ሱፐር ማርኬት ውስጥ ማግኘት ትችላላችሁ። በጣም ምርጥ የሆነ ቅቤ ነው። እኔ ወድጀዋለሁኝ። ሁላችሁም ሞክሩት። ሁሉም ሰው የቅቤ አነጣጠር የተለያየ አይነት አለው። አንዳንዶች እርድ፣ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ አብሽ፣ ጥቁር አዝሙድ ብዙ ነገር እየጨመሩ የሚያነጥሩ አሉ። ሁሉም ሰው እንደየፍላጎቱ ነው የሚያነጥረው። እኔም የራሴን ከቤተሰብ የወሰድኩትን ሰጣ recipe ነግራችኋለሁኝ። እኔ ኮሮሪማ እና ኮሰረት ነው የምጠቀመው። ለወጥ እንደዚህ ከፈለጋችሁ በአብሽ አብሽ መጨመር ትችላላችሁ። ግን እኔ ለክትፎ ነው የምፈልገው። ስለዚህ ኮሮሪማና ኮሰረት ነው የምጨምረው። እንደዚህ ቅቤውን ካቀለጥኩት በኋላ ያው ወተት ሊኖረው ስለሚችል ቅቤው ቀዝቃዛ ውሃ ጨምርበታለሁኝ። እንደዚህ በደንብ ከቀለጠ በኋላ እንደምታዩት እዚህ ጋር በደንብ ቀልጧል። በጣም ምርጥ የሆነ ቅቤ ነው። ሽታው ራሱ በጣም ነው ደስ የሚለው። ከዚህ በፊት ዝም ብዬ ከ market ገዝቼ ሞክሬው ነበረ፣ ግን አልተመቸኝም። ይሄንን የቅቤውን ቦታውን የነገረችኝ ጓደኛዬ ናት። እዚህ ጋር ውሃ ጨምራለሁኝ። ቅቤውን ጓደኛዬ ናት እየነገረችኝ፣ በጣም ወድጀዋለሁኝ። አሪፍ ነው። Thank you ውዴ፣ በዚህ አጋጣሚ አመሰግናለሁኝ። ቆንጆ አሪፍ ቅቤ ነው ያሳየሽኝ፣ አመሰግናለሁ። እዚህ ጋር ውሃ ጨምሬያለሁኝ። ከዛ ፍሪጅ ውስጥ አስቀምጠዋለሁኝ። በረዶ ቤት ሳይሆን ፍሪጅ ውስጥ ትንሽ ቀዝቀዝ ካለ በኋላ ቅቤው ወደ ፍሪጅ አስገባዋለሁኝ። ከፈለጋችሁ በማግስቱ፣ ከፈለጋችሁ ደግሞ ከተወሰነ ሰዓት በኋላ። እሱ ግን በደንብ መርጋት አለበት ቅቤው፣ ውሃውን ለማፍሰስ እንድትችሉ ነው። እዚህ ጋር እንደምታዩት ከድኜው ወደ ፍሪጅ አስገባዋለሁኝ። ከ5-6 ሰዓት በኋላ እንደዚህ ቅቤው ረግቶልኛል። ከዛ ከታች ያለውን ውሃ ወይ ደግሞ ወተት እንደዚህ ውስጡ ያለው ቆሻሻም ካለ ይወጣል። ያው ወተት ቆሻሻ አይባልም። ውስጡ ያለው ወተቱ በደንብ ሁሉንም እንዲወጣ ይረዳዋል ማለት ነው። ከዛ ደግሜ በቀዝቃዛ ውሃም አጥበዋለሁኝ። እንደምታዩት እዩት፣ ሙልጭ ብሎ ነው የወጣው። ቅቤው በጣም ነው የሚያምረው ቤተሰቦቼ፣ በቃ ልነግራችሁ አልችልም። ልክ የሀገራችን ቅቤ በሉት፣ በቃ ሽታው ራሱ በጣም ነው ደስ የሚለው። ሁላችሁም ሞክሩት ቤተሰብ። አሁን አረፋ በዓል፣ የኢድ አድሃ በዓል ቀርቧል ይመስለኛል። 3 ቀን፣ 2 ቀን፣ 3 ቀን ይመስለኛል። ስለዚህ ሁላችሁም ዝግጁ መሆን አለባችሁ። እንደዚህ ደግሜ አሁንም ውሃ ጨምሬበት በደንብ አድርጌ አጥቤው እገለብጠዋለሁኝ። ቀስ እያልኩኝ ቅቤውን ከላይ አንስቼ ወደ ሌላ ድስት ገልብጨዋለሁኝ። እንደዚህ በደንብ አድርጌ አጥቤዋለሁኝ።
እንደዚህ ማጥለያ ላይ አድርጋችሁ ቅቤውን ብታረጉት አሪፍ ነው። ቅቤው ወደ ታች እንዳይወርድባችሁ ይረዳችኋል። ከዛ እዚህ ጋር እንደምታዩት በደንብ አርጌ አጥቤዋለሁኝ። ውሃው ይሄንን ይመስላል ከውስጡ የወጣው። ይሄንንም በቀዝቃዛ ውሃ በደንብ አርጌ አጥበዋለሁኝ። ከዛ ወደዚህ ድስት ገለብጠዋለሁ ቅቤውን። እዚህ ጋር ኮረሪማ አለኝ እና ኮሰረት። ኮረሪማውን በእሳት አመስ አመስ አደርገዋለሁኝ። እንደዚህ ኮረሪማውን በደንብ አድርጌ ካመስኩት በኋላ ብዙም ሳላደቀው በሸርከት አድርጌ ፈጨዋለሁኝ። ትንሽ ቀዝቀዝ እስኪልልኝ ድረስ። እዚህ ጋር ሌላ ኮረሪማ የፈጨሁት ነበረኝ። ትንሽ እሱ ደቃቅ ስለሆነ ለዛ ነው ሌላ እያዘጋጀው ያለሁት። እዚህ ጋር ትንሽ ኮረሪማውን ጨምሬበት ሽታው እንዲዋሃድ አማሲ አንድ ላይ በደንብ አድርጌ አማስየው ሸፍኜ ለአንድ 3 ሰዓት 4 ሰዓት ያህል አስቀምጠዋለሁኝ። እዚህ ጋር እንደምታዩት ኮረሪማዬን በደንብ አድርጌ ሸርከት አድርጌ ብዙም ሳይደቅ እፈጨዋለሁ ወይም ደግሞ እወቅጠዋለሁ። እዛው በኮረሪማውን ባመስኩበት ድስት፣ ይቅርታ፣ ኮረሪማውን ባመስኩበት መጥበሻ ትንሽዬ ሞቅ ሞቅ አደርገዋለሁኝ ኮሰረት። እዚህ ጋር እንደምታዩት ቅቤውን በደንብ አድርጌ ሽፍን አድርጌው አስቀምጠዋለሁኝ ለ4 ሰዓት ያህል።
እዚህ ጋር እንደምታዩት ኮረሪማዬን ሸርከት አርጌ ነው የወቀጥኩት። ብዙም ሳላደቀው፣ በጣም ከደቀቀ የሆነ አንደኛ ቅቤውንም ይጠጣል፣ ሁለተኛ ደግሞ ቅቤው ይጠቁርብናል። ስለዚህ ትንሽ ሸርከት አርጊው ስለተባልኩኝ ቤት ውስጥ ነግረውኝ ነው ሸርከት አርጌዋለሁኝ። እዚህ ጋር ከ4 ሰዓት በኋላ ቅቤውን አሁን እንደዚህ እንደምታዩት ከፍቼ ኮረሪማዬን አረጋለሁኝ። ከዛ እሳት ላይ ጥደዋለሁ። እዚህ ጋር እንደምታዩት ኮሰረቴን ጨምራለሁኝ። እንደዚህ እሽት አርጌ ሁለት ጭብጥ ነው የጨመርኩት። ቤተሰቦቼ ይሄንን ይመስላል እንደምታዩት። እዚህ ጋር የኮረሪማውን ቅርፊት እየጨመርኩበት ነው። እንደዚህ ትንሽ ወቅጨው ጨመርኩበት። እዚህ ጋር እሳቱን በደንብ አርጌ ቀንሼ ነው ማበስለው። ቅቤውን በደንብ መብሰል አለበት። እሳቱን እንዳታበዙበት፣ ምክንያቱም እንዳይቃጠልባችሁ፣ እጃችሁን ደግሞ እንዳታቋርጡ፣ ምክንያቱም በጣም መጠንቀቅ አለባችሁ፣ ቂጡም እንዳይዝባችሁ ድስቱ። አረፋም እንደዚህ ሲወጣ አረፋውን ወደ መሀል እየመለሳችሁት በደንብ አድርጋችሁ ጠብቁት እንዳይቃጠልባችሁ። እንደምታዩት በጣም ነው የሚያምረው ሽታው፣ በቃ ልነግራችሁ አልችልም። ኢትዮጵያ ነው ያስታወሰኝ። እንደዚህ ቀስ እያለ ይንተከተካል። እናንተ እንዳይቃጠል check እያደረጋችሁ ርቃችሁ መሄድ የለባችሁም። ቅቤ ስታነጥሩ ከተቃጠለ ያው ጥቅም የለውም፣ ከጥቅም ውጪ ነው። እንዳይቃጠል በጣም በጥንቃቄ ስሩ ትላለሁኝ። ትወዱታላችሁ። አንዳንድ ሰዎች አንዳንድ ቦታ ማይቻለሁኝ የባህር ዛፍ ቅጠል፣ ነጭ ሽንኩርት፣ ሽንኩርት እኔ እንጃ፣ እኔ አስፈላጊ ነው ብዬ በተለይ ነጭ ሽንኩርት፣ ሽንኩርት ወጥ ውስጥም እኮ ስትጨምሩ መግባት ይችላል። አብሽም አንድ ላይ አብራችሁ ስታነጥሩ እንዳይመርባችሁ ስታወጡት ብታረጉ አሪፍ ነው ብዬ አስባለሁኝ። እና ሁሉም ሰው እንደየሙያው እንደየፍላጎቱ ነው የሚሰራው። የኔንም ከወደዳችሁ ሞክሩት። እኔ እንደዚህ ነው የምንጠቀመው። እሳቱን እንደዚህ ቀስ አርጋችሁ፣ እጅ ያደክማል፣ ግን በቃ አሪፍ ቅቤ እንዲወጣላችሁ እንደዚህ ትዕግስት አድርጋችሁ በስነ ስርዓት ታነጥሩታላችሁ። ቤተሰቦቼ ትወዱታላችሁ ብዬ አስባለሁኝ። ሰርታችሁ ሞክሩት። አላህ በየአመቱ ያድርሰን፣ ለአመቱ ያድርሰን። ስደት ላይ ያላችሁ አላህ በሰላም ያስገባችሁ፣ ከቤተሰብ ጋር የምታሳልፉ አላህ ያርጋችሁ፣ ያሰባችሁትን አላህ ያሳካላችሁ። ትወዱታላችሁ፣ ሁላችሁም ሞክሩት።
እንደምታዩት እሳቱን ቀንሳችሁ እንደዚህ ድስቱ እንዳይቃጠል በጣም በጥንቃቄ ቅቤው እንዳይቃጠልባችሁ እንዳያርባችሁ ቀስ ብላችሁ እንደዚህ ታማስሉታላችሁ። አረፋውን እንደዚህ ወደ መሀል ስትወስዱት አረፋው እየጠፋ ይሄዳል። እዚህ ጋር እንደምታዩት ቤተሰቦቼ ቅቤው እየደረሰ ነው። እሳቱን በጣም ቀንሼለት ነው ቅቤውን እያበሰልኩት ያለሁት። እንደምታዩት አረፋው እንዳለ ጠፍቷል ማለት ይቻላል። የለም፣ እውነት ለመናገር የለም ስትሉ ተመልሶ ይመጣል እና እንደዚህ በደንብ አድርጋችሁ ማንጠር አለባችሁ። እሳቱን በጣም ቀንሳችሁ እንደምታዩት ይኸውት ሲያምር ማሻላ። እንደዚህ አሪፍ ቅቤ እንዲወጣላችሁ ትዕግስት አድርጋችሁ ቁጭ ብላችሁ እንደዚህ ቀስ እያላችሁ እያማሰላችሁ እንዳይዝ ቂጡንም check እያደረጋችሁ ስሩ ላለሁኝ ውዶቼ።
እዚህ ጋር እሳቱን አጥፍቼለታለሁኝ። አሁን በደንብ እንዲቀዘቅዝ ወደ ዳር አውጥቼ እተወዋለሁኝ። በደንብ ሲጠል፣ ቅመሙ ከታች ሄዶ ሲወርድ፣ እንደዚህ እንደምታዩት ጥልል ሲል እንደዚህ ብርጭቆ ማስቀመጥበትን እቃ አጥቤ አድርቄ አጥኜ አዘጋጅቻለሁኝ። በጣም ውሃ እንዳይኖረው ተጠንቀቁ፣ እንዳይበላሽባችሁ ቅቤው። እዚህ ጋር እንደዚህ በደንብ ከጠለለ በኋላ ቅቤውን ወደ እቃ ገለብጠዋለሁ ማለት ነው። ትወዱታላችሁ ብዬ አስባለሁኝ። ሁላችሁም ሰርታችሁ ሞክሩት። መልካም የኢደል አድሃ በዓል ይሁንላችሁ። በርቱልኝ ውዶቼ። ከሀገር ውጭ ያላችሁ ስደተኞቼ እህቶቼ፣ ስደት ላይ የምትኖሩ እኔንም ጨምሮ ከእናት አባት ተለይታችሁ ከቤተሰብ ተለይታችሁ የምትኖሩ አይዟችሁ፣ አላህ ከእናንተ ጋር ይሁን። አንድ ቀን ያልፍና ሁላችሁም ከምትወዱት ቤተሰቦቻችሁ ጋር ትገናኛላችሁ። ኢንሻአላህ አላህ ያገናኛችሁ በሰላም፣ ሁላችንም ያገናኘን። ይሄንን ይመስላል። እንደዚህ ቀስ እያልኩኝ ቅመሙ ከድፍርስ ብሎ እንዳይበላሽ፣ አንድ ላይ ሆኖ ከቅመሙ ጋር እንትን እንዳይወጣ ተጠንቅቃችሁ፣ ነጠላ ካላችሁ ንጹህ ነጠላ በነጠላ ማጥለል ትችላላችሁ። ካልሆነም እንደዚህ እኔ እንዳረኩት ማጥለል ትችላላችሁ። ትወዱታላችሁ፣ ሞክሩት ውዶቼ። ስለተከታተላችሁኝ በጣም አመሰግናለሁ። ስለምትሰጡኝ አስተያየት፣ ስለምታበረታቱኝ በጣም thank you። ቪዲዮን like እያደረጋችሁ፣ subscribe እያደረጋችሁ ተከታተሉኝ። አላህ ያክብርልኝ፣ አላህ ይጠብቃችሁ ሁላችሁንም ውዶቼ። እንደዚህ በደንብ አርጌ ካጠለልኩት በኋላ እኔ ቅመሙን አልደፋውም። ከፈለጋችሁ በውሃ አፍልታችሁ ሽሮ መስራት ትችላላችሁ፣ የፈለጋችሁትን ነገር። ምክንያቱም ብዙ ቅቤ ነው የሚጠጣውና እንዳትደፉት። ካልፈለጋችሁም ደግሞ በነጠላ በደንብ አድርጋችሁ ጨምቃችሁት ወደዛኛው ወደ ትልቁ ቅቤ ሳይሆን ወዲያውኑ መስራት የምትፈልጉት ነገር ላይ ሰርታችሁ ጨምራችሁ መመገብ ትችላላችሁ። ለዛሬ ይሄንን ይመስላል። ቀጣይ ሳምንት እስክንገናኝ ድረስ ደህና ቆዩልኝ። ባላችሁበት አላህ ይጠብቃችሁ። እንግዲህ ቅቤ በኋላ ላይ እንደዚህ ይሄንን ይመስላል። ማሻአላህ ተባረከላ። ቻው።